አዲስ ጀንበር ቃል ኪዳናችን ይቻላል።
ሰላም ጤና ይስጥልን፣ እንደምን አላችሁ? አዲስ ቻምበሮች ነን። ዕለታዊ የቢዝነስ መረጃዎችን እናደርሳችኋለን። አብራችሁን ቆዩም። የሪል ስቴት አልሚዎች ያልተገነባ ቤት በመሸጥ የሚሰበስቡትን ገንዘብ በዝግ አካውንት እንዲያስቀምጡ የሚያስገድደው አዋጅ በአብላጫ ድምፅ ጸደቀም። ሪል ስቴት አልሚዎች ግንባታ ከማከናወናቸው አስቀድሞ ቤት እንዳይሸጡና ከደንበኞቻቸው የሚሰበስቡትን ገንዘብ ደግሞ በዝግ የባንክ አካውንት እንዲያስቀምጡ የሚያስገድድ ረቂቅ አዋጅ ጸድቋል። በዚህ አዋጅ የይዞታ ማረጋገጫና የግንባታ ፈቃድ ያላገኙ አልሚዎች ደንበኞችን መመዝገብና ክፍያ መቀበል የሚከለክል ሲሆን፣ ግንባታቸው ቢያንስ 80% ያልተጠናቀቁ ቤቶችን ደግሞ ማስረከብ እንደማይችሉ በዝርዝር አስቀምጧል። የማይንቀሳቀስ ንብረት ደግሞ ስርዓቱ በዘመናዊና በመረጃ በተደገፈ መልኩ ተገማች ዋጋ እንዲኖረው ማድረግ በማስፈለጉና በማይንቀሳቀስ ንብረት ገበያው ግልጽነት መጓደሉ ምክንያት ረቂቅ አዋጁ እንዲወጣ መደረጉ ተገልጾ ነበር። ይህንን ተከትሎ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ 1357 2017 ሆኖ በሁለት ተቃውሞና በአንድ ድምፅ ታቅቦ በአብላጫ ድምፅ መጽደቁ የተገኘው መረጃ ያመለክታል። ንብ ኢንተርናሽናል ባንክ በዘንድሮ ዓመት ለባለ አክሲዮኖቹ የሚከፍለው የትርፍ ድርሻ እንደሌለ አስታወቀም። ባንኩ በተጠናቀቀው የሂሳብ ዓመት ከታክስ በኋላ ያተረፈው የተጣራ ትርፍ 958 ሚሊዮን ብር ሲሆን፣ ከታክስ በፊት ያገኘው ትርፍ ደግሞ 1.2 ቢሊዮን ብር መሆኑን መግለጹ ተነግሯል። ባንኩ ከ1 ቢሊዮን ብር በላይ የሆኑ ወጪዎቹን ከዓመቱ ትርፍ እንዲቀነሱ በማድረግ በዘንድሮ ዓመት ለባለ አክሲዮኖቹ ሊያከፋፍለው የሚችለው ትርፍ እንደማይኖረው የባንኩ የዳይሬክተሮች ቦርድ ለጠቅላላ ጉባኤውም የውሳኔ ሀሳብ አቅርቧል። ባንኩ ባለፉት በርካታ ዓመታት ያጋጠመው ከፍተኛ የጥሬ ገንዘብ እጥረትን ለመሸፋፈን አመራሮቹ ከፍተኛ ብድር መስጠታቸውን፣ የውሸት የጥሬ ገንዘብ ፍሰት ምጣኔና የውሸት የብድር ተቀማጭ ምጣኔ መኖሩን ለማሳየት ተጠላላፊ ተቀማጭ ገንዘብ አሰራር መፍጠራቸው ባንኩን ክፉኛ ጎድቶታል ተብሏል። ዘገባው የሪፖርተር ነው። ከስምንቱ የመንግስት ስኳር ፋብሪካዎች መካከል በአሁኑ ወቅት በምርት ስራ ላይ ያለው ወንጂ ስኳር ፋብሪካ ብቻ ነው ተባለም። መተሃራ፣ ፊንጫ፣ አርጆ ደዴሳ፣ ከሰም፣ ጣና በለስ ቁጥር 1፣ ኦሞ ኩራዝ ቁጥር 1 እና ኦሞ ኩራዝ ቁጥር 2 ፋብሪካዎች ግን በተለያዩ ጊዜያት ምርት ካቆሙ መቆየታቸው ነው የተነገረው። አብዛኞቹ ፋብሪካዎች የስኳር ምርት ያቆሙት ከማሽን ጥገና፣ ከኤሌክትሪክ አቅርቦትና ከጸጥታ ጋር በተያያዘ እንደሆነም ለማወቅ ተችሏል። የመተሃራ፣ አርጆ ደዴሳና ኩራዝ ፋብሪካዎች ሰራተኞች በበኩላቸው ፋብሪካዎቹ በቀጣይ ወራት ውስጥ እንደገና ምርት ማምረት እንደሚጀምሩ መስማታቸውን ለዋዜማ ገልጸዋል። መንግስት ስኳር ፋብሪካዎችን ለመሸጥ የጨረታ ሂደት ጀምሮ እንደነበር አይዘነጋም። የማሊ መንግስት በአንድ የወርቅ ማዕድን ማውጣት ላይ የተሰማራ የካናዳ ኩባንያ የስራ ኃላፊ ላይ የእስር ማዘዣ ወጣ። በዓለም ከፍተኛ የወርቅ ክምችት ካላቸው ሀገራት አንዷ የሆነችው ምዕራብ አፍሪካዊቷ ማሊ ባሪክ ጎልድ የተባለው የካናዳ ኩባንያ ስራ አስፈጻሚ ላይ ነው የእስር ማዘዣውን ያወጣው። በወርቅ ቁፋሮና ማምረት ላይ የተሰማራው ባሪክ ጎልድ የተባለው የካናዳ ኩባንያ ክስ የቀረበበት 500 ሚሊዮን ዶላር ግብር ስወራ በማድረጉ መሆኑን የሀገሪቱ መንግስት አስታውቋል። ኩባንያው ግብሩን እንዲከፍል ቢጠየቅ ፈቃደኛ ባለመሆኑም በኩባንያው ስራ አስኪያጅ ማርክ ቢስትሮ ላይ የእስር ማዘዣው ማውጣቷን የተነገረው። ሚስተር ቢስትሮ የተሰኙት የኩባንያው ኃላፊ የእስር ማዘዣ ሲወጣባቸው በደቡብ አፍሪካ የኢንቨስትመንት ጉባኤ ላይ እየተሳተፉ መሆኑን ሮይተርስ አስነብቧል። የኩባንያው ኃላፊ ክሱን ተከትሎ በማሊ መንግስትና በኩባንያቸው መካከል የተነሳውን የግብር ጉዳይ በሰላማዊ መንገድ ለመፍታት ዝግጁ መሆናቸውን ለሮይተርስ ተናግረዋል። የተወደዳችሁ አድማጮቻችን፣ ከአዲስ ቻምበር ለዕለቱ የያዝናቸው አገር አቀፍና ዓለም አቀፍ ዕለታዊ የቢዝነስ መረጃዎች ያዳመጣችኋቸውን ይመስሉ ነበር። በያላችሁበት መልካም ጊዜ።